مالك يا كارتة؟ كان نفسي أقول لك حمرا، بس هي معروفة اللي هي سودة. وبغطيها بقى بالليل قبل ما تنامي. أمك اللي جابتها، ما غلطتش اهو.
በዚህ ሳምንት በዚህ ሰዓት በኢትዮጵያውያንና በግብፃውያን በ social media በተለይ በቲክቶክ የሚፈጥሩት ጦርነት፣ ይህ ጦርነት ደግሞ ለእኛም ለእነሱም አይጠቅምም፣ value የለውም። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁ በለውላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች እንግዲህ ቀደም ሲል አይታችኋል በትንሹ ማለት ነው። የጀመሩት ግን እነሱ ናቸው። ያዙ ይልቀቁኝ። እንግዲህ አሁን ላይ እነሱ መንታ መንገድ ላይ ቆመዋል። አሜሪካንም ጠየቁ፣ ሩሲያንም ጠየቁ። በተለይ የበለጸጉ ደህና የዓለም ሀገራት የሚባሉትን በሙሉ አደራድሩን፣ ጣልቃ ግቡ እያሉ ጠየቁ። ሩሲያም የአፍሪካን ችግር በአፍሪካን የሚፈታው እንጂ እኛ አያገባንም፣ ስለዚህ እራሳችሁ ፍቱት አሏቸው። አሜሪካም አሁን እንግዲህ በውስጥ ችግር እየተናጠች ነውና የራሴ ችግር ይበቃኛል፣ ለዛው ችግራችሁን ራሳችሁ ፍቱ ተባሉ። ስለዚህ አሁን ሱዳንም ከዳችን እያሉ ነው፣ አሜሪካም ከዳችን እያሉ ነው። እንግዲህ የኢትዮጵያ ባንዲራ ላይ ይተፋሉ፣ የኢትዮጵያ መንግስት ላይ ይተፋሉ። እንደዛ ሲያደርጉ ደግሞ በተለይ በአረብ ሀገር ያሉ ኢትዮጵያውያን ቲክቶክ ተጠቃሚዎች እነሱም ደግሞ ልክ እነሱ የሚያደርጉትን አደረጉ ማለት ነው። ይሄ ጦርነት ለእነሱም ሆነ ለእኛ አይጠቅመንም። ከዚህ በፊት አስታውሱ ከሆነ የመጀመሪያ ጊዜ ውሃ ቅዳ ውሃ መልስ፣ የመጀመሪያ ጊዜ በቲክቶክ ውሃ ሲቀዳዳ የነበረ ጊዜ ምን አሉ መሰላችሁ ግብፃውያን? በቲክቶክ ኢትዮጵያውያን ለሱዳንና ለራሳቸው ውሃ እያደረጉ ለግብፅ ግን እንጥፍጣፊ ውሃ እንኳን አያደርጉም፣ ብርጭቆውን እንኳን በልብስ ይወለውሉታል። ስለዚህ ኢትዮጵያ መጨረሻ ላይ እንደዚህ ነው የምታደርገን ብለን ፈራን አሉ። አያችሁ ጭንቅላታቸው የዚህን ያክል ነው። በጣም የህፃን ልጅ ጭንቅላት ነው ያላቸው እና እኔ በጣም ነው የገረመኝ ማለት ነው። እንደዛ ብላ እኮ በትልቅ ሚዲያዎች ወጥቶ ኢትዮጵያውያንም ሪፖርተሮች ሲያቀርቡት ነበረ ማለት ነው። እንደውም በሰዓቱ ራሱ እኔ ቪዲዮ ሰርቼ ነበረ። አሁን አንድ አመት ሊሆነ ነው፣ እዛም በላይ ሊሆነ ነው፣ አላውቅም ብቻ። እና የዚህን ያክል ጠባቦችና ትንሽዬ ነገር ነው ያላቸው። እና በቃ ምንድን ነው የሚሉት? የኛ የምንዋጋበት መሳሪያ በጣም ብዙ ነው፣ ከእናንተ እጥፍ እጥፍ ነው። የኛ ወታደሮች ከእናንተ እጥፍ እጥፍ ናቸው። እኛ ያለንን እናንተ ሩብ የላችሁም። እኛ ያለን እናንተ የእኛን 100% እናንተ 15% የላችሁም እያሉ ነው የሚኮፈሱት ትልልቅ ሰዎች። በነገራችን ላይ እኛ ኢትዮጵያውያን ወጣቶች ምናምን እንደዚህ አረብ ሀገር ያሉት ናቸው፣ ልጅ የሌላቸው ምናምን በቃ ከእሳት ከውሃ የሚያደርጋቸው ወጣቶች ናቸው እየወጡ በስሜት እንደዚህ የሚያደርጉት ማለት ነው። እነሱ ግን ትልልቆች ልጅ ወልዳ ልጇን አመጣ ገባ አስቀምጣ ትልቁ ሰውዬ ሁሉ ነው እየወጣ የሚሳደበውና የሚናገረው ማለት ነው። የእውነት በጣም ነው የሚያሳፍሩት ማለት ነው። ከኛ ግን ኢትዮጵያዊ ትልቅ ሰው ኢትዮጵያዊ ልጅ ኖሯት ልጇን ከመጣ ገባ አድርጋ ስትሳደብም ሆነ የወረደ ቋንቋ ስትናገር ያየዋት ኢትዮጵያዊ አይደለ ኢትዮጵያዊ የለችም። እኔ ኢትዮጵያዊ ስለሆንኩ ሳይሆን እኔ ያዳለው ሳይሆን የእውነቱን ነው አሁን እየተናገርኩ ያለሁት ማለት ነው። እያዳለው አይደለም፣ ገብታችሁ ማየት ትችላላችሁ። ሌላው ደግሞ በተቃራኒው ደግሞ ለእነሱ የሚያግዙ ባንዳዎች አሉ። ኢትዮጵያውያን ባንዳዎች፣ የኢትዮጵያን ባንዲራ የሚያቃጥሉ፣ የኢትዮጵያን ባንዲራ የሚተፉ፣ የኢትዮጵያ ባንዲራ ላይ X የሚያደርጉ ለግብፅ እንደውም ሱዳንን ሁሉ እየተው ለግብፅ ብቻ ውሃ የሚያደርጉ በጣም የቆሸሹ የወረዱ ምን ብዬ እንደምነግር ስም እንደምሰጣቸው የማላቃቸው የወረዱ ኢትዮጵያውያንም አሉ። ግን በሀገር ጉዳይ እስኪ ከነሱ ተማሩ። ግብፃውያን በሀገር ጉዳይ አንድ ናቸው። መንግስትን የማይወዱ በጣም የሚቃወሙ አሉ። በሀገር ጉዳይ ግን አንድ ናቸው። ለዛውም ደግሞ የራሳቸው ባልሆነ ውሃ የራሳቸው ባልሆነ አባይ ማለት ነው። እኛ ግን ራሳችን የወጣ ከአንደኛ ክፍል ጀምሮ ብር የከፈልንበት ገበሬው፣ እናቶች የሌላቸው በድህነት ጎናቸው ለአባይ ያልሰጠ የለም። በግዴታም ቢሆን አይደለም በውዴታ ማለት ነው። የራሳችን ወንዝ ክብር የለንም። አንድ አንሆንም። በአባይ ጉዳይ አንድ አይደለንም። በብሔር መከፋፈል፣ በቋንቋ መከፋፈል በጣም የወረድን የእውነት እኛ እኮ ብንሰደብም ያንሰናል፣ ብንሰደብ ያንሰናል። ለምን ተሰደብነ ብዬ ቅር አይለኝም። ነገር ግን በሀገር ጉዳይ፣ በሀገር ሀብት ጉዳይ፣ በአባይ ጉዳይ ግን ማንም ተነስቶ እንዲጨፍርብኝ፣ እንዲሳደብ፣ የሆነ ነገር እንዲል አልፈልግም። ያመኛል ማለት ነው። ስለዚህ ልዩነታችን አዎ ልዩ ይኸውላችሁ ልዩነት አለን፣ አዎ አለን። ግን በሀገራችን ጉዳይ በወንዛችን በአባይ ጉዳይ ምንም ድርድር የለም። 80% ያለቀን ፕሮጀክት፣ ያለቀን የእኛን ሀብት የእውነት እኔ ምን እንደምል አላውቅም። አሳልፋችሁ ለሌላ መስጠት ምን አይነት፣ ለነገሩ እኔ እንጃ ምን ብዬ እንደምጠራችሁ አላውቅም። እስኪ ትግራውያንስ ጦርነት ተከፈተብነ፣ ጦርነት ታወጀብነ ብለው ነው። እስኪ ቆይ አሁን ኦሮሞ ደግሞ ምን ሆናችሁ ነው? አሁን ደግሞ እናንተ ደግሞ ምን ይፈጠር ምን ይጠበስ ብላችሁ ነው ደግሞ እናንተ ከነሱ የበለጠ እንደዚህ የሀገራችሁ ጥላቻ ያለባችሁ፣ የአባይን እንደዚህ የምታደርጉ፣ ለግብጽ እየሰጣችሁ? ቆይ እናንተ ደግሞ ምን ሆናችሁ ነው? ደግሞ እናንተ ምናችሁ ተነካ? ደግሞ ምን ሆን ነው እየገደላችሁ እያረዳችሁ ያላችሁ እናንተ ናችሁ። ደግሞ ጭራሽ ደግሞ እናንተ መሆናችሁ ተበዳይና እናንተ ደግሞ፣ ኧረ ምን አይነት ጭንቅላት ነው ያላችሁ? እኔ በፈጣሪ ይሄንን ስል የተወሰናችሁ በጣም ጥቂቶች ናቸው። በጣም ጥቂቶች የኦሮሞ ተወላጆች፣ በጣም ጥቂቶች የሆናችሁ ባንዳዎች ማለት ነው። ትግራውያን ጦርነት ስለታወጀባቸው፣ እናታቸው ሞታባቸዋለች፣ አባታቸው፣ ወንድሞቻቸው፣ ዘመዶቻቸው በቃ ስሜታቸው ስለ ሀገር ጉዳይ ሳይሆን ስለ ቤተሰቦቻቸው ነው የሚያሳልፉ እና ከዛም ጋር ተያይዞ ነው እንደዚህ የሚሉት። ግን ይሄ ልዩነት ሊሆን አይገባም። በሀገር ጉዳይ ሀገር ነው። ሀገር ባትኖር እንዲሁ አያሳፍርም? የእውነት አሁን ግብጽ እኛን ብትገዛ፣ እኛን ባሪያ ብታደርግ የእውነት አያሳፍርም? ዘር መርጣ፣ ብሔር መርጣ፣ ጎሳ መርጣ እኮ አይደለም እኮ ቀኝ የምትገዛ፣ ግራ ግቡና እናንተ ግራ የተጋባችሁ ማለት ነው። በራሳችሁ ጊዜ ማት እያመጣችሁ እንደሆነ ግን ማቱን ለራሳችሁ ለይቶ ለራሳችሁ ያድርግላችሁ። እኔ እኮ አረብ ሀገር ሆኖ በግ እየጠበቀ፣ ግመል እየጠበቀ እንደዚህ የቆሸሸ ማንነት በኢትዮጵያ እንዲህ ሲያደርግ አያፍርም? አረብ ሀገር ሆና ሳህን እያጠበች፣ ሩዝ እያጠበች፣ ሽንት ቤት እያጠበች እንደዚህ በኢትዮጵያ ጉዳይ ላይ እንደዚህ ስትሆን አታፍርም? አባይ ተገድቦ ፕሮጀክቱ አልቆ ኢትዮጵያ ለኃይል ማመንጫ ስትጠቀምበት፣ የኢትዮጵያ ሕዝብ እኮ ውሃ ቧንቧ ውሃ በ15 ቀን አንድ ቀን፣ በ10 ቀን አንድ ቀን፣ በቃ በ5 ቀን አንድ ቀን ከመጣችማ በቃ ሁልጊዜ እንደመጣች ነው የሚቆጥሩት። እንደዚህ ብለን ያለነ አያችሁ አይደለ? ይሄ ሁሉ ይቀረፋል። ስለዚህ ያንተም ያንቺም የኔም የሁላችንም ሀብት ነው እና እንዴት ነው በራሳችን ሀብት ላይ የምንቀልደው? የእውነት በጣም በጣም ነው የምታሳዝኑት፣ እጅግ በጣም ማለት ነው። ለማንኛውም እስኪ እነሱ ምንድን ነው ያደረጉት የሚለውን እንይ። ነገሩን የጀመሩት እነሱ ናቸው፣ እኛ አይደለንም። እኛም እነሱ የሚያደርጉትን አደረግን። እነሱ የሚያጠፉትን ስህተት እኛም ደገምን ማለት ነው። እንየው እስኪ በፈጣሪ ይሄንን ሰውዬ ስሙት፣ ትልቅ ሽማግሌ ነው የሚለውን ስሙት። ግብፃውያን ነው።
الخدامين اما يقولوا في اثيوبيا لو ضربوا سد النهضة احنا هنضرب السد العالي، ده عند أمك. تصنيف الجيش المصري 450 الف جندي، اثيوبيا 165 الف، الطيران المصري 1035 طيارة، اثيوبيا 92، دبابات مصر 3735، اثيوبيا 92، مدرعات مصر 11000 مدرع.
ከዚህ በላይ መስማት ስለማልፈልግ አቋርጨዋለሁ። ያለውን ሰምታችኋል። የኢትዮጵያ ወታደር በጣም ትንሽ ነው፣ የእኛ ደግሞ ይሄን ያክል ነው፣ የእናንተን እጥፍ እጥፍ ነው። የኢትዮጵያ ተዋጊ ጀቶች አየሮች ይሄን ያክል ናቸው፣ የእኛ ደግሞ በእጥፍ በእጥፍ ይሄን ያክል ነው። የእኛ አየር ኃይሎች ይሄን ያክል ናቸው፣ የእናንተ እንደዚህ ነው። ታዲያ እንዴት ነው እኛን ማሸነፍ የምትችሉት? እንዴት ነው ከእኛ ጋር መግጠም የምትችሉት እያሉ ነው። እኛ ኢትዮጵያውያን በፈጣሪ እናምናለን። ኢትዮጵያን የሚጠብቃት ፈጣሪ ነው። ኢትዮጵያ እጆቿን ወደ ፈጣሪ ትዘረጋለች። ይሄን የመጀመሪያ ነው። ሁለተኛ ደግሞ ብዛት ሳይሆን ዋናው ጥራት ነው። ኢትዮጵያውያን የእውነትም ለሀገራቸው፣ የእውነትም ለሕዝባቸው፣ ለድሃ ሕዝባቸው የኛ ሀብት ስለሆነ፣ አባይ የኛ ሀብት ስለሆነ ፈጣሪ ይደግፈናል። ምክንያቱም የሰው ሀብት አይደለም ልንቀማ የምንሄደው፣ የራሳችን ሀብት ልናስመልስ ነው። ደግሞም ምንም አይነት እናንተ እነሱ እንደሚሉት ምንም አይነት ጦርነት አይከፈትምም፣ ምንም አይነት ጦርነት እንደማይኖር ሁላቸውም ተናግረዋል። ግን አናምናቸውም። እሱን ፈጣሪ ነው የሚያውቀው። እነሱ በአየር ኃይላቸው ባላቸው የመሳሪያ ብዛት ሲጀመር እነሱ እየተመጸወቱ እኮ ነው። ከአሜሪካ የማይገባዳቸው የለም፣ የማይለምኑበት እኮ የለም። የራሳቸው ያልሆነን ሀብት ሊወስዱ ማለት ነው። እና የእውነት እናንተ ባላችሁ ኃይል ተመካችሁ፣ ባላችሁ ነገር ተመካችሁ። የኛ ደግሞ መመኪያችን እግዚአብሔር ነው። እግዚአብሔር አላህ ፈጣሪ፣ የኛ ኢትዮጵያውያን በፈጣሪ ነው የምናምነው። መጀመሪያ እሱን፣ ከዛ ቀጥሎ ደግሞ እውነትን ይዘን እስካለን ድረስ፣ እውነትን ይዘን ስለሆነ እየተጓዝን ያለነው፣ ፈጣሪ ከጎናችንም ነው። ከፊት ከኋላ የሚከተልና እሱ ኃያል ጌታ አለ። እና ይሄንን ስትሰሙ አንዳንድ ልጆች በ image የምታለቅሱ ልጆች አላችሁ፣ ኢትዮጵያውያን አታልቅሱ። እነሱ ወጥተው ስለተበጠረቁ የሚሆንና የሚፈጠር ነገር የለም። ዋናው አማኝ መሆን ነው። ዋናው ወደ ፈጣሪ መጸለይ ነው። አሁን 40 ጾም ነው፣ ሮመዳን ነው። ኦርቶዶክሳውያንም ሙስሊሞቹም የሚጾሙበት ሰዓት ነው። አሁን ያለን በጣም አጭር ጊዜ ነው። 80 ቀን የማይሞላ ጊዜ ነው ያለው አባይ ሊገደብ ማለት ነው። ምን እንደሚፈጠር አናቅም። ብቻ ግን እግዚአብሔር ያውቃል። Okay፣ ይሄንን ላለው ሰውዬ አንዲት ኢትዮጵያዊ እግዚአብሔር ይስጣትና በጨዋ ደንብ መልሳለታለች። ምን አለች የሚለው እንስማ።
رسالة لكل وحدة تطلع على السوشيال ميديا تهدد غيرها بالجيش اللي عندها. يا حبايب القلب، زي ما انتوا عندكم جيش، برضو عندنا جيش احنا كمان. زي ما انتوا بلدكم خط أحمر، واحنا برضو خط أحمر بلدنا وأكتر. لكن يا جماعة الخير، أسألكم بالله، شي يوم حسيتوا بالجيش؟ سواء احنا يعني حسينا بالجيش اللي قاعدين نتكلم عليه، اللي قاعدين نقول عندنا جيش وعندنا مدري وشو، ترى هذا الجيش في النهاية بني آدم، في وراه أسرة، في عنده عائلة، في أم تفقد ولد. لو سمح الله صار الحرب، وطبيعي لو صار الحرب من الطبيعي حيكون حالة وفاة. ورا هذا الجيش في أسرة، يعني في أسرة تتشتت. حسينا فيهم لدقيقة واحدة، سواء إحنا ولا أنتو؟ عارفة إنه لو واحد فدى روحه عشان بلده هذا الشي شرف، بس خلوا الشرف على جنب وفكروا في الأسرة اللي ورا الجيش. احنا حنقول لو موت الله يرحمهم جميعا، ما حنقول شيء، إنما
አያችሁ አይደለ? አይምሮ ያላት ልጅ፣ ጭንቅላት ያላት ልጅ፣ በጣም አርቃ ማሰብ የምትችል በጣም የተረጋጋች ልጅ ይችን አዩ። በጣም የተረጋጋች ልጅ ማለት ነው። እግዚአብሔር ይስጥሽ የኔ ቆንጆ። ሙስሊምም ከሆንሽ ደግሞ አላህ ይስጥሽ። ልክ ናት። ለእነሱ አይጨነቁም። ለእነሱ መሞት፣ ለእነሱ ቤተሰባቸውን ማጣት፣ ልጆቻቸውን ማጣት፣ ለቤተሰቦቻቸው ሆነ ለእነሱ ምንም አይጨነቁም። እንግዲህ እንደሰማናቸው ማለት ነው። ግብፃውያን ራስ ወዳዶች፣ የእውነት ራስ ወዳድ መሆናችሁን አስመስክራችኋል። ሌላው ደግሞ ሰራተኞች፣ ኢትዮጵያውያን ሰራተኞች ናቸው የካድሚን ምናምን ነገር። እኛ በራሳችን በጉልበታችን ሰርተን ራሳችንን ቤተሰቦቻችንን እናስተዳድራለን። እናንተ ግን የራሳችሁ ያልሆነን ነገር ቀምታችሁ መበልጸግ ማደግ ትፈልጋላችሁ። እኛ በጉልበታችን፣ ምክንያቱም ፈጣሪ ስለምንፈራ ማለት ነው። ፈጣሪ ስለምንፈራ፣ ልዩነታችን እኛ ፈጣሪ ስለምንፈራ ለፈጣሪ ተገዥ ስለሆን ነው። አዎ ሰራተኛ ነን። መስራት ያስከብራል እንጂ አያስንቅም። መስራት ያስከብራል እንጂ አያስንቅም። እንደናንተ እየለመኑ ከመኖር፣ እንደናንተ እየዘረፉ ከመኖር የኛ ሰራተኛ ሆኖ ሰርቶ መብላት እጅግ በጣም ያኮራል ማለት ነው። ሰርቼ ስበላ እንዴት እንደምኮራ፣ እንዴት እንደምኮራ ማለት ነው። እንደናንተ ከመሳሪያ ጀምሮ ከምን ጀምሮ አንመጸወትም። እኛ እግዚአብሔር ይመስገን እንሰራለን፣ እጅ እግር አለን፣ ሙሉ አካል አለን። ክብር ለፈጣሪ።
وده سوداني أصيل بيأكد كلامي إن في كتير داخل السودان حبش.
محل ما فيها أخت بلادي أنا ما بعيش فيها. يا نعيش سوا يا نموت سوا. ما خصك يا حبيبي لو سمحت.
ይሄ ሱዳን ነው። ይሄ ደግሞ ነጫጭባ ግብጽ ነው። ለሱ እንትን እያለ ነው። እንደዚህ የምታሽቀብጡላቸው ሱዳን ውስጥ ብዙ ሀበሻ አለ ማለት ነው አለ። እንዴ ሀበሾች እህት ወንድሞቻችን ናቸው። ኢትዮጵያ أخت بلدي ይላሉ። እና ተቃጠሉ ተቃጠሉ። አያችሁ፣ ለዛ ነው እንግዲህ ሱዳን ከዳችን የሚሉ በተለይ በ social media በቲክቶክ ሱዳኖች ከኛ ጎን ናቸው። እና ለዛ ነው ሱዳን ከዳችን የሚሉ ትንሽ አይምሮ ነው ያላቸው ምላችሁ ለዛ ነው። እሺ ወይኔ ወይኔ ወይኔ።
السلام عليكم ورحمة الله وبركاته يا متابعيني، كل عام أنتم بالخير، رمضان مبارك. شوفوا هذه بنت المصري هذه، شوفوا عيونها تركيب وخشمها تركيب، برطومها تركيب، وشها تجميل. تطلع لي توك توك بنات إثيوبيين سودا وكدامة. يلا أنا أبو شكلك. تدري مين يسد إن هذا إثيوبي؟ هو تقولات سمرة، هو بنات إثيوبيين. تشتغل بالليل ونهار ترفع بلدها.
حكومة ممكن يدفع فلوس 20%، 80% تدفع تسد سد ان هذا اثيوبي وترفع بلده. ومثلا امثال مو مكياج، امثال هذه ما تقدر تتكلم على بنات اثيوبيين، هذه مو مكياج، تحط على وجهها الوان مكياج. إلا أنا أبو شكلش أنا اللهم ساي ما بيشتم أحد. سلام عليكم.
እንግዲህ ፈጣሪ ሲያወጣሽ ጾመኛ ነው እንጂ አጥቦ ያሰጣሽ ነበረ። ነገር ግን ጾመኛ ስለሆነ ምሮሻል ማለት ነው። እውነቱን ነው። አይናቸው ተርኪብ፣ አፍንጫቸው ተርኪብ፣ ሆዳቸው ያው እንግዲህ እነሱ ያስወጥራሉ ምን ያስብላሉ ማለት ነው። እንዳሉ plastic surgery ናቸው እንዳለ ተርኪብ ማለት ነው። ጸጉራቸው ተርኪብ። እኛ ሀበሾች የራሳችን ጸጉር በራሳችን ውበት እንኮራለን። አዎ አብዛኛዎቻችን ሙሉ በሙሉ ማለት ይቻላል ኩልና chapstick እንጠቀማለን። ከዛ ውጭ ግን እንደናንተ ፈጣሪ የሰጠንን አካል አናጎልምም፣ አንጨምርምም፣ አንቀንስም። አፍንጫን ማሰራት፣ አይንን ማሰራት፣ ፊትን ማስወጠር ማሰራት፣ ፀጉርን እንትን ማለት፣ መቀመጫን ማሰራት፣ ሆዳችሁን ማስወጠር ማስነፋት እንዲህ የሚባል ነገር የለም። እኛ ኢትዮጵያውያን ነን፣ በማንነታችን የምንኮራ ማለት ነው። ስለዚህ እኛን ሰራተኛ ብሎ ለመሳደብ እኛን ጥቁሮች፣ አዎ ጥቁሮች ነን፣ የራሳችን color ያለን ቸኮሌት ቸኮሌት ነን እኛ ማለት ነው። ጭራሽ ደግሞ ከኛ ጋር ለመወዳደር አትመጥኑንም። በውበት አንደኛ፣ በስነ ስርዓት አንደኛ፣ ለፈጣሪ ተገዥ በመሆን በማኝነታችን አንደኛ። እረ ምኑን ብዬ ምኑን። ስለዚህ እኛ ለራሳችን ትልቅ respect ያለን፣ በራሳችን ባህል የምንኮራ፣ በእኛ በኢትዮጵያውያን ባህል ዓለም የሚደነቅበት እኛ ሀበሾች ኢትዮጵያውያን ነን። ስለዚህ ልንኮራ ይገባናል ማለት ነው። እሷ ያሸማቀቀች መስሏት ነው ጥቁር ስለሆነ ስለምንሰራ ሰራተኛ ጠገ። ሌላው አንድ ልጅ በነገራችን ላይ በጣም አከብራለሁ። እንግዲህ ቲክቶክን ገብቻ አየው እና ተመስገን ረጋ ያለ ወንድ ልጅ የማይሳደብ፣ አንተ ኦሮሞ ነህ ብለው ሲሰድቡት ትንፍስ የማይል፣ አንተ አማራ ነህ ብለው ሲሰድቡት ትንፍስ የማይል፣ አንተ ትግሬ ነህ ብለው ሲሰድቡት ትንፍስ የማይል፣ እኔ እንጃ በጣም ምርጥ ልጅ ላሳያችሁ።
እኔ የምለው አባይን አሳልፋችሁ ለግብጽ የምትሰጡ ልጆች ኦሮሚያ ኢትዮጵያ ውስጥ አይደለም እንዴ? አባይ ፖለቲካ ውስጥ ምን ይገባል? አባይ እኮ የሁላችንም kan hunda keenyaatiidha. Kan dukkana keessa abbaa keenya haadha keenya baasuudha. እባካችሁ።
ከሰው ቤት እንጀራ ምን አለኝ እናቴ እናቴ።
በጣም ምርጥ ልጅ እንግዲህ ለሚገባው በአማርኛም በኦሮምኛም ተናገረ። በነገራችን ይሄ ብቻ አይደለም። በጣም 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 አሪፍ አሪፍ መልእክቶችን የሚያስተላልፍ ኢትዮጵያዊ የሆነ በተቻለው አቅም አንድነትን የሚሰብክ ልጅ ነው። መልካም ወጣት ነህ። ፈጣሪ መጨረሻህን ያሳምርልህ ወንድም አለ። የሰው ልጅ ክፋት እዩ። አሁን ይሄ ውሻ ነው፣ እንስሳ መናገር የማይችል፣ ከዳቦው ላይ ሚስማር አድርገው ዳቦ ውስጥ ሚስማር በጣም ብዙ ሚስማር አድርገው ሰጡት። ምላሱ እንዳለ እዩት፣ የሆነው ደም በደም ሆነ። ይሄን ውሻ ማለት ነው። እንግዲህ አስቡት፣ ለ3 ለ4 ቀን ለሳምንትም ላይበላ ይችላል። አሁን ለውሻ እንኳን ጭካኔ ያለን፣ ለውሻ እንኳን የማይራራ አንጀት፣ ለእንስሳ እንኳን የማይራራ አንጀት፣ ምን አይነት ክፉዎች ነን ግን? ምን አይነት ክፉዎች ነን ግን? አረ የሰው ልጅ በዚህ መልኩ ክፉ መሆን በጣም ነው የሚያሳዝነው፣ በጣም ነው የሚገርመው፣ በጣም ነው የሚያስጸይፈው፣ በጣም ነው የሚዘገንነው። አሁን ለዚህ እንስሳ ደግሞ ውሻ ማይል፣ ውሻ እኮ በበላበት የሚጮህ የበላበትን የማይከዳ ታማኝ ነው። ውሻ ታማኝ ነው። ለታማኝ እንስሳ ግን አሁን ይሄ ይደረጋል። ሚስማር ዳቦ ውስጥ ተደርጎ ይሰጣል። ምን አይነት ጉዶች ናቸው በፈጣሪ።
ማስወጣት የእናንተ system ነው አይደለ እንዴ? በነገራችን ላይ አንገቴን ከፈለግና አንገቴን ልስጥ ለኢትዮጵያ አንገቴን እሰጣለሁ። ለምን እናት አባት ቢሞት በሀገር ይለቀሳል፣ ሀገር የሞተ እንደው ወዴት ይደረሳል ብሎ ነው አባቴ ያሳደገኝ። ገብቶሃል? አገርን ክብር ትልቅነት አውቃለሁ። ስለ አባይ ሳወራ ስለ ኢትዮጵያ ሳወራ follow ፈልጌ አይደለም። ሲጀመር ኢትዮጵያውያን ወሬኞችን follow የሚያደርጉት ተሳዳቢዎችን follow የሚያደርጉት follow አታድርጉኝ። ሲጀምር ታዋቂ ሰው የኛ ሀገር ታዋቂ ሰው እኮ ለማኝ ነው ታክሞ የሚታከመው ለምኖ ነው አይደለ እንዴ? ምን ጥቅም አግኝቼ ነው ለእናንተ ለመታወቅ የምታገለው? ኢትዮጵያዊነቴን አባይን ለማስከበር ለምን እናቴ ከኩራዝ እንድወጣ፣ እናቴ ከስንዴ ልመና እንድወጣ፣ ልጆቼ ከግርድና እንዲወጡ ፈልጌ ነው። ገብቷቸዋል። አባይ የኔም የእናንተም የሁላችንም ነው። ኢትዮጵያ ደግሞ መከበሪያችን ነው። መግደል ከፈለክ እኔ ይኸው አንገቴን እሰጥልሃለሁ። ገብቶሃል? በነገራችን ላይ በጣም አቅጣጫ ታስታላችሁ። ምድረ እከካም።
Comment የሰጠችው ሰው ወይንም comment የሰጠው ሰው እርግጠኛ ነኝ ጤነኛ አይደለም። ጤነኛ ቢሆን ኖሮ አይሰጥም ነበረ ማለት ነው። ኢትዮጵያ ሀገሯ ነው፣ መወደድ አለበት። አዎ ሁላችንም ኢትዮጵያ እንወዳለን። ታዲያ እንዴ እኒህ ሰዎች ጤና የላቸውም እንዴ? ኢትዮጵያን የሚያንቋሽሹ፣ ኢትዮጵያን የሚሰድቡትን ያሞጋግሳሉ። ስለ ኢትዮጵያ የሚቆሙትን ደግሞ ያጥላላሉ። ማናችሁ እናንተ? ምንድን ናችሁ? አቤት የሰይጣን መንፈስ፣ የሰይጣን መንፈስ! እውነት ይህንን መንፈስ ወገውት፣ ይህንን መንፈስ ወገውት። ኧረ ምን አይነት ጉዶች ናችሁ በፈጣሪ! የእውነት ክብር አለኝ ላንቺ። ሰላምሽ ይብዛልኝ። እውነትን እየተናገሩ ከመሸበት ማደር ነው። እውነት ሁል ጊዜም እውነት ነች።
الحبش ديل أنا بعرف، الحبش ديل ما قاعدين معانا، احنا قاعدين معانا في بلدنا، عايشين معانا وعايشين معاهم، بياكلوا معانا وبناكل معاهم، متزوجين مننا ومتزوجين منهم، متخالطين ومتصاهرين. بنعرف ان احنا الحبش ديل، الحبش ديل بتيجي معاهم بالتي هي أحسن. زي تصريحات رئيسك دي بتبوظ اي حاجة، بيقوموا شنو بيزيدوا زيادة، لأنه الناس بيركبوا راس، بيركبوا راس أكثر مننا، ما بعرفوا لا ده ولا بعرفوا ده. تجيهم بالتي هي أحسن والله يشيلوك في راسهم، تجيهم باللولوه بتلولو معاك. السد هذاك اللي كمل، السد كمل، السد خلص، السد خلص زمان وملو، وحيتملي تاني لسه هذا وشغالين فيه ولسه، ولسه رئيسكم بيقول يا أخي خط أحمر، خط أحمر يا شيخ، خط أحمر بتاع الساعة كم؟ انت بعد ده مش قلت بتخلي عدم استقرار وميتنا وما ميتنا، يلا بعد ده تبقى ذكر وشيل جيشك مش حارب، ابقى ذكر وخلاص خلصت.
ይሄ ሱዳን ነው። ገና በፊት ጀምሮ ኢትዮጵያን ይወዳል። በቃ ስለ ኢትዮጵያና ስለ ሱዳን ነው የሚያቀነቅነው ማለት ነው። ያው አርቲስት ባይሆንም ማለት ነው። እና ሱዳኖች ለኢትዮጵያ የዚህን ያክል ሲቆረቆሩ፣ ለኢትዮጵያ የዚህን ያክል ሲደግፉ፣ ግን ኢትዮጵያ ሆናችሁ፣ ደማችሁ ኢትዮጵያዊ ሆኖ ኢትዮጵያ ሆናችሁ ደግሞ ለባንዳው ለግብፅ ደግሞ የምታሽቃብጡ በጣም የወረዳችሁ በጣም ገረዶች አላችሁ። የወንድም የሴትም ማለት ነው። የወንድም የሴትም ገረዶች አላችሁ። የእውነት ነው የምላችሁ። እስኪ ከሱዳኖች ተማሩ፣ እስኪ ከሱዳኖች ተማሩ። እነሱ እንኳን አልፎ ተርፎ ለኛ ከግብፅ የበለጠ ለእኛን respect ያላቸው፣ ለእኛን የሚያከብሩ፣ እኛን ነው የሚወዱ። በ social media እንደዚህ ሽንጣቸውን ገትሮ የሚከራከሩልን እኛና ኢትዮጵያውያን አንድ ነን። ኢትዮጵያ أخت بلدي፣ ኢትዮጵያ ሱዳን أخوات أخوان እያሉ ሁል ጊዜ ማለት ነው። እናንተ ደግሞ አይ እንደው ምን ብዬ ልጥራችሁ? በፈጣሪ ምን ብዬ ልጥራችሁ? ልቦና የሚሰጣችሁ ከሆነ ፈጣሪ ልቦና ይስጣችሁ። ልቦና የማይሰጣችሁ ከሆነ ደግሞ አንደኛችሁን ያሳብዳችሁ። በቃ ወይ ይለይላችሁ ወይ ይማራችሁ፣ ደግሞ ይጨርሳችሁ ማለት ነው። በቃ ይሄንን ነው የምለው። ክቡራን አድማጭ ተመልካቾች፣ የነበረን ቆይታ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። Bye.